በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይሄይስ ክልኤቱ እምአሐዱ እለቦሙ አስብ ሰናይ በጻማሆሙ። ድካማቸው መልካም ዋጋ አለውና አንድ ከመሆን ሁለት መሆን ይሻላል። መጽሐፈ መክብብ ምዕራፍ 4 ቁጥር 9። እንደ እግዚአብሔር ፈቃድ ከቅዱስ መጽሐፍ የሚገኘውን ምክር በማድመጥ በምክር የጸናን በትምህርት የበረታን እንሆን ዘንድ ቅዱስ ቃሉን በየደረጃው ማጥናት መጀመራችን ይታወሳል። መካር የሌለው ንጉሥ ያለ አንድ ዓመት አይነግስ እንዳይሆንብን አባቶቻችን መመከር የሚሻ ሰው፣ መቅናት የሚፈልግ ሰው ለአምላኩ ለእግዚአብሔር እየታዘዘ የወንጌልን እውነት ገንዘብ አድርጎ በመንፈሳዊነት መመላለስ የሚፈልግ ሰው ሊያጠናቸው ከሚገቡ ቅዱሳት መጻሕፍት መካከል ግንባር ቀደምና ተጠቃሽ የሆነው መጽሐፈ መክብብ ነው ባሉት መሰረት መንፈሳዊ ሕይወታችን የተቃና እንዲሆን በየደረጃው ማጥናት ጀመርን። እግዚአብሔር እየረዳን ለአባቶቻችን ምስጢሩን የገለጠ እግዚአብሔር እየገለጠልን አባቶቻችን የዚህን የጠቢቡን ሶሎሞን መጽሐፍ እንዴት እንደተረጎሙት ከሕይወታችን ጋር እያዛመድን ስንመለከት ቆይተን አራተኛው ምዕራፍ ላይ ደርሰናል። እግዚአብሔር ይመስገን። አራተኛው ምዕራፍ ላይ ምዕራፍ 3 ላይ ያቋረጠውን ሐሳብ ቀጠለ። ምዕራፍ 3 ላይ መንፈሳዊ ሰው ጨለምተኛ አይደለም፣ ዓይኑን ይሰራበታል። የሚታየውን የሚንከባለለውን ሎሚ መሳዩን የሆነ ጉድጓድ ውስጥ ተደብቆ ያለውን ስጋዊ ዓይን አይደለም። የአእምሮውን ዓይን ልብ ማድረጊያውን ይጠቀምበታል። አራት አቅጣጫ ማየት አለበት ብሎን ነበረ። ሶስቱን አቅጣጫዎች በሶስተኛው ምዕራፍ ከነገረን በኋላ አራተኛውን ምልከታ በአራተኛው ምዕራፍ መግለጽ ጀመረ። በአራተኛው ምዕራፍ ንጉሥ ሶሎሞን ዙሪያ ገባችሁን ተመልከቱ አለን። ዙሪያ ገባውን ማየት ያዘ። ወገኖቼ ዙሪያ ገባውን እኮ ብናይ እኛም ብዙ ምንማረው ነበረ። እስቲ ዓለምን ዙሪያ ገባውን ተመልከቷት። ብዙ ጊዜ አይኖቻችን እትብታችን ወደ ተቀበረበት ምድር ይሄዳል እንጂ ዙሪያ ገባውን ብንመለከት የምንኖርባት ዓለም እረፍት የላትም። እግዚአብሔር እረፍት ይሁነን። ማረፊያ ታዛማ ጌታ ብቻ ነው እንጂ ሌላ ምን አለ? እረፍት የለም ዓለም ላይ። ዓለምን ዙሪያ ገባዋን ብትመለከቱ አሁን እኔና እናንተ ያለንበት ይሄ የትምህርትና የጸጥታ ምሽት ለአንዳንዶች ግቢ ነፍስ ውጪ ነፍስ ያለበት አሰቃቂ ነው። እረፍት መድኃኔ ዓለም እረፍት ይሆናቸው። ዙሪያ ገባውን ለሚያይ የሚማረው ትምህርት አለው ወገኖቼ። ሶሎሞን በዘመኑ ዙሪያ ገባውን አየ። ዙሪያውን ሲመለከት የፍርድ አደባባይን አየ፣ ወደ ችሎት ገባ። መቼም እንደ ፍርድ አደባባይ እንደ ችሎት አውደ ምሕረት በጎ የሆነ ቦታ አለ ተብሎ አይታሰብም። ፍትህ እንደ ዕንቁ የምታንጸባርቅበት ቦታ ነው ፍርድ ቤት። እርግጥ ነው አንዳንዴ ለወንጀለኞች አስፈሪ ነው ፍርድ ስላለ። ጤናማ አእምሮ ላለው፣ እውነትን ይዞ ለሚኖር፣ በቃሉ እብለት በጉዞው ስህተት ለሌለበት ሰው የፍትህ አደባባይ አያስፈራም። ወገኖቼ እግዚአብሔር ቢመጣ እንወዳለን። ባለራእዩ ዮሐንስም ጌታ ሆይ ቶሎና ብሎታል። አዎ ከጨቅጫቃው ዓለም ለማረፍ አምላካችን ይምጣልን ጸሎታችን ነው። ግን ያቺን የፍርድ ቀን ለምን እንደምንፈራት ታውቁ የለ? አልታጠብንማ። ሳይታጠቡ ንጉሱን መቀበል እንዴት ይቻላል? ወደ ሰርጉ አደባባይ የሚያስገባ ልብስ ሳይለብሱ ንጉሱን ናና ማለት ምን ይበጃል? ሙሽራውማ ይመጣል። ቃሉ አይታበልም። ኢየሱስ ክርስቶስ ይመጣል። ቃሉ ሐሰት የለበትም። ደሞዛችንን ይዞ ይመጣል። ቃሉ የማይሰረዝ ነው። ትክክለኛውን ሚዛን ይዞ ይመጣል። መቼ ታጠብን? የፍርድ አደባባይ የሚያስፈራ አልነበረም። ሶሎሞን እዚያ ሲገባ ግን ከጨለማ የከፋ ነውር አየ። ፍትህ በሚጠበቅበት ቦታ ፍትህ የሚያንጋድዱ ዳኞች፣ እንባ በሚታበስበት ቦታ የሚያለቅሱ ሐዘንተኞች፣ የፍትህ ያለ የሚሉ፣ በሕግ አምላክ የሚሉ እንዴት አሳዛኝ ነው ወገኖቼ። ቀድሞ አንድ ሰው ቢብስበት በሕግ አምላክ ካለ አይነካም ነበር። እንዴት ደግ ዘመን አለፈ! እንዴት ገራሚ ዘመን አለፈ! በችሎቱ አደባባይ ተመለከተ። ጨቋኞቻቸው ጉልበተኞች ነበሩ። የተበደሉ ለመጠየቅ አቅም አጡ። ይሄንን አይቶ አዘነ። ልክ እኛ እንደምናደርገው ሆድ ለባሰው፣ ፍትህ ለተዛባበት፣ የቀን ጨለማ ለበላው፣ የዳኛ ያለህ ለሚለው፣ በሕግ አምላክ ብሎ ለሚያለቅሰው የእኛም ችሎታ አንገታችንን ነቅንቀን ኧረ ምን አይነት ግፍ ነው ነው ምንለው። እሱም አንገቱን ነቅንቆ ወጣ አለ። ተመልክቶ አንገቱን ነቅንቆ የማይሸሽ እውነተኛው ፍትህ፣ እውነተኛው ዳኛ፣ እውነተኛው አባት፣ እውነተኛው ንጉሥ ከሶሎሞን የሚበልጠው ግን ኢየሱስ ክርስቶስ ፍትህ ላጡ የፍትህ አባት ነው። አሜን። ይምጣልን አምላካችን። ስንት ፍትህ የሚፈልግ ጉዳይ አለን። ቤተሰባዊ ጉዳያችን እኮ ፍትህ የሚጠይቅ ሆኖብናል። የወለድናቸው ልጆቻችን የፍትህ ያለ ብለን ስለ ፍትህ የምንማጸንባቸው ደጆች ሆነዋል። ይሄ የመጀመሪያው እይታው ነበረ። እንደገና አየ። ደግሞ አሁን አይኑ ሌላ ቦታ ወሰደው፣ ገበያ ወሰደው። የዛሬ ሳምንት ገበያ ነው የዋልነው። ከዚያ አገር ገበያ ጋር እንዳናመሳክረው ሚዛኑ አልመጣልንም። ገበያ ወጣ ሶሎሞን። ወገኖቼ በዚያ የገበያ አደባባይ ትዝብቱን ጻፈ ጻፈ። እኔም የዚህን አገር ገበያ ሳይ እየተገረምኩ ነው። አልጋ ላይ ውለው እማዬ ምን ይምጣልሽ፣ ፍትፍት ይቻላል ወተት ተብለው የሚጠየቁ እናቶች እያነከሱ ገበያ ናቸው። ለተማረበት እኮ እሱም ትምህርት ነው። ለተረዳ እሱ መልእክት አለው። በዚህ አገር ገበያ እኔ እሱን ታዝቤያለሁ። ወገኖቼ የትልልቆቹ ምርቃት ይረባናል፣ ይጠቅመናል ብለን ወላጆቻችንን አያቶቻችንን በብዙ ስስት እንደተንከባከብናቸው በአይምሯችሁ አስተውሉ። ዛሬ እኮ የቆማችሁት በእናንተ ጥረት አይደለም፣ በእነሱ ምርቃት ነው። በረከታቸው ይድረሰን። እነሱ ጸጋዎቻችን ናቸው። ወደ ገበያ ወጣ። በገበያ ትጉ ብልሃተኛ ሰራተኛ አየ፣ ደነቀው። ገበያ ለካ ሁሉ ሰራተኛ አይደለም። ገበያው ብዙ ያስተናግዳል። እግዚአብሔር ገበያ ከሆነ ሰውነት ይጠብቀን ወገኖቼ። አንዳንዴ ሰውነታችሁ ገበያ ሆኖባችሁ አያውቅም? ብዙ ነገር ተተረማምሶበት አንዴ ጽድቁ፣ አንዴ ኃጢአቱ፣ አንዴ እውነቱ፣ አንዴ ሐሰቱ፣ አንዴ ደግነቱ፣ አንዴ ክፋቱ፣ አንዴ ምስጋናው፣ አንዴ ሐሜቱ። ገበያን አየው። ገበያ ድብልቅልቅ ነው። ትጉህና ብልህ ሰራተኛ ተመለከተ። ሰውየው ትጉህ ነው፣ በሚገባ የሚሰራ ነው። ግን እንደው ልቡ ከልቡ ነው የሚሰራው ብሎ ሊፈትሸው ቀረብ ሲል ሰውየው እየሰራ ያለው ለውድድር ነው፣ ለማሸነፍ ነው፣ ባልንጀራውን ለመጣል ነው፣ በእኔ እበልጥ ባይነት ነው። የሚደንቅ ነው። ታዲያ መወዳደር ገበያ ውድድር አይደለም ወይ ትሉኝ ከሆነ ስሜቱ እንደሱ አይደለም። ይሄ ሰው ሲወዳደር ጠንክሮ ይስራ ብልሃተኛ ይባል እንጂ ብልሃቱ ሰው እየገደለ ነው። ሰው የሚገድል ብልሃት ምን ይረባል? ባለፈው እንዳነሳሁት የዚህንም ሰው ታሪክ እንዳየነው ስኳርን በመርዛማ ንጥረ ነገር አሳምሮ ማር ነው ብሎ መሸጥ ውርደት አይደለም ወይ? ተፈጥሯዊ ያልሆነውን ተፈጥሯዊ ነው ብሎ መቸብቸብ አደጋ አይደለም ወይ? ይሄ ሰው ሲወዳደር በዚህ መንፈስ ይወዳደር ነበረ። ሶሎሞን አዘነ። አሁንም ገበያ ነው ያለው። ስራ ፈት ሰው ደግሞ አየ። የዚህ ግልባጭ ነው። ይሄ ስራ ፈት ሰው ሲመለከት በጣም ተደነቀ። እንዲያውም ምን በሚል ቃል ገለጠው? አብድ ሐቀፈ እዴሁ ወበልአ ስጋሁ። ይሄ ሰነፍ ሰው አያርስ፣ አይቆፍር፣ አይጽፍ፣ አይደጉስ፣ እጁን አቅፎ ዋለ፣ የገዛ ስጋውን በላ አለ። ስንፍና የገዛን ስጋ ያስበላል ወገኖቼ። ለዚህ ምሳሌ አምጥቼ ነበር። በሀገራችን ብሂል ስራ የፈታ መነኩሴ ቆብ ቀዶ ይሰፋል ብለናል የዛሬ ሳምንት። ከኔ ጋር ናቸው አይደል? ለማስታወስ ነው የሄድኩት። እየተግባባን ነው። ይሄማ ሰምተነው የለው የጊዜ ፈጀ እንዳትሉ። እንኳን የዛሬ ሳምንቱን የጠዋቱንም ባስታውሳችሁ እንደምትረሱ ስለማቅ ነው። እኛም እናንተም ደግሞ የዛሬውን ለመከተል የኋላውን ይዘን መሻገር ስላለብን ነው። ዛሬ የመጡት አብረውን እንዲሆኑ ነው። ወገኖቼ ልብ በሉ፣ ስንፍና የገዛ ስጋን መብላት ነው። አንዳንድ ሰው በቃ ክርስቲያን ሲሆን ስራ ፈት ሆኖ እንዲቀመጥ፣ ከገዳም ገዳም እንዲንከራተት፣ ባዶ እግሩን እንዲሄድ፣ አሮጌ እንዲለብስ የታዘዘ የሚመስለው ሰው አለ። እሱ አይደለም፣ አይደለም። ክርስቲያንማ ትጉ ነው፣ ሰርቶ አዳሪ ነው። ለዚህ ማሳያዎቻችን ገዳማቶቻችን ናቸው። በሀገራችን በኢትዮጵያ ሁሉ ምድረ በዳ ሆኖ አረንጓዴ የሆነ ቦታ ቤተክርስቲያን ያለችበት ብቻ እንደሆነ ታውቃላችሁ። ይሄ የምን ውጤት ነው? የስራ ውጤት ነው። የስራ ፈትነት ውጤት አይደለም። ቀጠለ ደግሞ አሁንም ገበያ ውስጥ አየ። ነገሮችን አቀናጅቶ የሚሰራ ሰው፣ የሚጓዝ ሰው ደግሞ ተመለከተ። አቀናጅቶ ነው የሚንቀሳቀሰው። ስለዚህ ምን አለለት? በሐሰት ከሚሆን ሁለት እፍኝ በእውነት አንድ እፍኝ በጎ ነው አለ። በሐሰት ሆኖ ትጉ ብልሃተኛ ሰራተኛ ሆኖ ሰው እየገደሉ ሁለት እጅ ከመሙላት፣ እንደ ስራ ፈቱም እጅን አጣጥፎ ተቀምጦ የገዛ ስጋን ከመብላት እውነተኛ ሆኖ በአንድ እፍኝ መክበር ይሻላል ብሎ ትልቅ ትምህርት አስተማረን። ኑሮዬ ይበቃኛል በሉ፣ ነገሮችን አቀናጅታችሁ ተጓዙ፣ በመርሃ ግብር ተመሩ። እኔ እዚህ ላይ ደጋግሜም በየትምህርቴ እንዳነሳሁት በአሜሪካ ሀገር ሰው ጊዜ የለውም፣ ውጥረት አለበት፣ የሰዓት እጥረት አለበት የሚለውን አልቀበልም። ሰው ጊዜ ላቀናጅ ካለ እንደዚህ ብልሃተኛ ሰው በሚዛናዊነት ይኖራል። እኛ እኮ ለነፍሴ የምንለው ጊዜ የለንም። አሁን ለነፍሴ የሚል ሰው አለ? እናንተማ መጥታችኋል፣ ተባረኩ፣ እግዚአብሔር ይቁጠርላችሁ፣ አሜን በሉ። እግዚአብሔር ይቁጠርላችሁ። አሁን እኮ የመጣችሁት ለነፍሳችሁ ነው። ሰዓት ወስናችሁ 2 ሰዓት ለነፍሴ ብላችሁ በሳምንት ከተሰጣችሁ ሰዓት በቀን 24 ሰዓት አለ። 24ን በሰባት አብዙልኝ። ስንት ሰዓት አለ በሳምንት? ጎበዝ አይደላችሁ? ደሞዝ ብቻ ነው የምትቆጥሩት። 24 ሲባዛ በሰባት ይኸውላችሁ እንግዲህ ያያችሁ አደንዝዘውን የለ ሁሉም ስልኩን መዘዘ። አደንዝዘውን አለ እኮ ቴክኖሎጂ ሰጡን፣ አይምሯችንን ሰረቁን። 24 ሲባዛ 7 100፣ ከ168ቱ እሁድ፣ ሐሙስ፣ ረቡዕ የመጣ ሰው ቤተክርስቲያን ብለን እንያዘው። ሐሙስ 6 ሰዓት መጣ፣ 10 ሰዓት አለቀ፣ 4 ሰዓት። እሁድ 6 ሰዓት መጣ፣ 10 ሰዓት አለቀ፣ 4 ሰዓት፣ 8። ረቡዕ 6 ሰዓት መጣ፣ 8 ሰዓት አለቀ። 8 ማን ነው? ስንት ሆነ? 10። ከ168 10 ቀንሶ ስንት ሆነ? 100። አያችሁ፣ አሁን ለነፍስ የሰጠነው ሰዓትና ለስጋ የሰጠነው ሰዓት ልዩነቱን መዝኑት ወገኖቼ። ለነፍስ የከለከልነው ሰዓት ባለ ዕዳ የሚያደርገው እኛን ነው። እናቀናጀው ካልን፣ እናሳምረው ካልን፣ እንደዚህ ሰው በአንድ እጅ ትርፍ ይዤ ነፍሴን አልጥልም ካልን አቀናጅቶ መጓዝ ይቻላል። ገበያ ነገር የሚያቀናጅን ሰው አየ። ቀጠለ፣ አራተኛ ሰው አየ። ብቸኛ ሰው ደግሞ አየ። ብቸኛ ሰው፣ ይሄም ገበያ ነው የተገኘው። ብቻውን ክው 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 ይላል። እግዚአብሔር ከብቸኝነት ይሰውረን። ሰው እያለም ሰው ብቸኛ ይሆናል። በነገራችን ላይ ብቸኝነት እንደው ለብቻ መንጦልጦል ብቻ አይደለም። ብቸኛ ሰው አየ። ወርኢኩ ከንቶ መትሕተ ፀሐይ፣ ከፀሐይ በታች ከንቱ ነገርን አየው። ወሃሎ አሃዱ ወአልቦ ካልእ ወልድ ወእሁ አልቦ። ያየሁት ከንቱ ነገር ይሄ ነው አለ። ብቻውን አለ፣ ሁለተኛም የለውም፣ ልጅም ሆነ ወንድም የለውም አለ። ሶሎሞን እዚያ ገበያ ውስጥ አንድ ብቸኛ ሰው አየ። ይሄ ብቸኛ ሰው በስራው እጅግ እየደከመ የነበረ ነው። ትርፍን ሁሉ ብቻውን ለመብላት የሚፈልግ ነው። እኔ ብቻ ባይ ነው። እስኪ በሉ፣ ምን ባይ ነው? ድምጻችሁ ከፍ ይበል። ምን በሉ አልኩ? እኔነት በሽታ ነው። በላብራቶር የማይገኝ፣ ደም ሰጥታችሁ ማይጣራ ትልቅ በሽታ እኔነት ነው። ሰይጣን የልዑልን መንበር ከመጋረድ የወደቀው እኔ እኔ በማለቱ ነው። እኔነት በሽታ ነው። ምናልባት ሌላ ጊዜ ስለዚህ ስለ ማሂጎሊ የወንድሞች ከሳሽ፣ ስለ ሰይጣን፣ ስለ ዲያብሎስ ስናነሳ ብዙ የምንለው ነገር ይኖራል። አሁን ግን በጥቂቱ ሐሳቡ ስለመጣ ብቻ ሰይጣን የልዑልን መንበር የሚጋርድ ቀዳሚ መልአክ ነበረ ሳጥናኤል። እንዴት ወደቀ ቢሉ በልዑል እመሰላለሁ ብሎ ኢሳይያስ ተናግሮታል። በልዑል እመሰላለሁ አለ። ማ? እኔ። እግዚአብሔር ከእኔነት በሽታ ያድነን። ዓለም እያለቀ ያለው እኔ እኔ እያለ ነው። ለእህቴ ቅድሚያ፣ ለወንድሜ ቅድሚያ እንላለን ወይ? እኔ ይቅርብኝ የእሷ ይብሳል እንባባላለን ወይ? እኔ ያለኝ ይበቃኛል፣ የወንድሜ ጎሎበታል፣ የእሱ ይሻላል ብለን ቅድሚያ እንሰጣለን ወይ? አያችሁ፣ ይሄ ሰው ገበያ ውስጥ የተገኘ ነው። ይሰራል፣ ይደክማል። ነገር ግን ትርፍን ሁሉ ብቻውን ለመብላት የሚፈልግ ሰው ነው። ድካሙ ግን ብቻውን ነውና ትርፍ የለውም። አዎ ብቸኝነት ከባድ ነው፣ ተስፋ ያስቆርጣል ወገኖች። ብቸኝነት ትርፍ የለውም። ይሄንን ጥቂት ለማብራራት ወደ መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 1 ጀምሮ ያለውን ታሪክ እንድታነቡ አሳስባችኋለሁ። ኤልያስን እናገኘዋለን። ኤልያስ የእግዚአብሔር ነቢይ ነው። በአክዓብና በኤልዛቤል ዘመን ያገለገለ ነቢይ ነው። ነቢይ ማለት ኃላፊያቱንና መጻእያቱን የሚያውቅ የእግዚአብሔር ሰው ማለት ነው። ያለፈውን ያውቃል፣ የሚመጣውን ያውቃል። ማ? ነቢይ። ከኔ ጋር ሁኑ። ማ? ነቢይ። ነቢይና ጠንቋይ አንድ አይደሉም። ጠንቋይም ትናንትን አውቃለሁ ነገን አውቃለሁ እያለ ነው የሚያታልለን። አዎ፣ አንድ የተነገረ ምሳሌ አለ። አንድ ንጉሥ በሀገራቸው ላይ እንደው ጥሩ ጠንቋይ መጣ እየተባለ ሰው እንደ ጎርፍ እየሄደ አስቸገራቸው። ሰውን መቆጣጠር አልቻሉም። እና ይህን ጠንቋይ ማጥፋት አለብኝ አሉ። በሉ ነገ አምጡት፣ እዚህ ጠንቋይ ላይ እርምጃ ወስዳለሁ ብለው ጠንቋዩን አስመጡት። ጠንቋዩ መጣ፣ ሊገደል ነው፣ ሊበየንበት ነው። ንጉሱ ፊት ቀረበ። አንተ ለመሆኑ አውቃለሁ ትላለህ፣ ታውቃለህ አሉት። በነገራችን ላይ ልብ ብሎ ላስተዋለ አባቶች በቃሉ ተነስተው ብዙ ነገር ብለውበታል። ጠንቅና ዋይ ናቸው ተጠቃለው አንድ ቃል የሆኑት። ከጠንቅና ከዋይ ምን ይገኛል? ጠንቁዋይ ነው። ደግሞ በሌላ ትርጉም ጠንቋይ ማለት እንቅፋት የሚያኖር ማለት ነው። ጠንቅ የሚያመጣ ማለት እኮ ነው።
ጠንቋይ ነውና መጣ ተይዞ። አንተ አውቃለሁ እያልክ ሕዝቤን እያታለልክ ነው። ለእኔም ይሆን ጊዜ እንዳይኖረው ሕዝቤን እየደለልክ ነው። እኔ እንደ ደላላ ነው ማውቅህ፣ አንተ ጠንቋይ ለመሆኑ ታውቃለህ አሉት። አንገቱን ደፍቶ ዝም አለ፣ ተከሳሽ ስለሆነ። ንጉሡ እውነት የምታውቅ ከሆነ እኔ መቼ ነው የምሞተው አሉት። አስከተሉ ጥያቄ። አሁን ይሄ ሰው ሊገደል እንደተጠራ ብይን ሊሰጥበት እንደሆነ ገብቶታል። መቼ ነው የምሞተው የምታውቅ ከሆነ ንገረኝ አሉት። ጥሩ ገቡለት፣ መስመሩ ተመቻቸለት። ምን አላሉ ጠንቋዩ? አይ እንደው ጌታዬ ለእርሶ እንኳ መጠንቆል ይከብደኛል፣ ባልናገረውም ደስ ይለኝ ነበረ። ንገረኝ ካሉኝ ግን እርሶ የሚሞቱት እኔ በሞትኩ በማግስቱ አላቸዋሉ። አይምሯቸው ውስጥ ከባድ እንክርዳድ ዘራባቸው። እሱ በሞተ በማግስቱ መሞት ከሆነ ዛሬ ከገደልኩት ነገ ሊያበቃልኝ ነው። ስለዚህ በሰላም ሂድ ስራህን ስራ ብለው ሸኙት አሉ። ይሄ ትክክለኛ ጠንቋይ ነው እናንተ፣ ማምለጫውን ያወቀ ጠንቋይ ነው። ይሄ እኮ ብልሃት ነው። አያችሁ ወገኖቼ፣ ነቢያት ኃላፊያቱን መጻያቱን የሚያውቁ ናቸው። አሁን በየሀገሩ በየሰፈሩ ነቢይ ነን እያሉ የተነሱ ሰዎች እያያችሁ ነው አይደል? የነቢይነት ዘመን አብቅቷል። ነቢያት የተነበዩት ትንቢትማ ተጠቃለለ። ኢየሱስ ክርስቶስ መጣ፣ አምላከ ነቢያት መጣ። አሁን በነቢይ የሚነገረን በራእይ የምንጠብቀው የለም፣ ተነግሮናል። ራእዩ ሰፍሯል፣ ነቢያት ተናግረዋል። የዓለም መጨረሻ ምልክቶች ሁሉ የተመዘገቡ ናቸው። ምድር ላይ ምንም አዲስ ነገር የለም። ባለፈው ትዝ ይላችኋል ምዕራፍ 1ን ስንማር ምንም አዲስ ነገር የለም። ከምን በታች? ከምን በታች? አያችሁ። ታዲያ ከፀሐይ በታች አዲስ ከሌለ አዲስ አዲስ ጠንቋይ መጣ ሲባል በእርግጫ ደረት ደረቱን የሚባለው የአገሬ ሰው ምን ቆርጦት ይሆን? አለመታደል ነው። እኔ ልጅ ሆነን መቼም እኛ እናት እግዚአብሔር ነፍሳቸውን በቅዱሳን ሀገር ያሳርፍ። ልጅ ሆነን እናቴ ስር ሮጥ ሮጥ እል ነበርና ቡና ይጠጣ ነበር። ሴትየዋ መሰረተ ትምህርት እንኳ ተብሎ ያኔ በጅምላ መንግስቱ ኃይለማርያም ሲያስተምር ሄደው የተማሩ አይደሉም። እና ቡና ይጠጣና ሶስተኛው ላይ አምቡላው አተላው ይደፋና ስኒውን ያነባሉ። እትራቱ አለ አይደል የስኒው ላይ ያንን እያዩ አዎ ያ ውትድርና የሄደው ልጅሽ አዎ ይመጣልሻል ሰሞኑን። ስኒው ላይ ነው እኮ የሚያነቡት። አይ መጃጃል እናንተ! እንዴት አይነት የጮሌነት ዘመን አልፏል። እንዲህ እኮ ያደርጉ የነበሩ ነበሩ። ሰው የ500 ብር በግ ጠፍቶበት የ5,000 ብር ዋጋ የሚያወጣ ነገር እየተሸከመ የሚሄድ ሰው ጤነኛ ነው ወይ? ወገኖቼ ግብር አምጡልኝ ምስ አውርዱልኝ ሳይል ፍትሁ ዳኝነቱ ጥንቅቅ ያለ በነፃ ጸጋን ሰጥቶ ሙሽራ አድርጎ የሚመልስ የመፍትሄ አባት መድኃኔ ዓለም በመንበሩ አለ። እሱን እናመልካለን፣ ለእሱ እንሰግዳለን፣ ለእሱ ክብር እንሰጣለን። ሌላ የለንም። አዎ ክብር ስጡ፣ እልል በሉ፣ አይዟችሁ። ልብ በሉ ዘመዶቼ፣ ነቢያት ጠንቋይ አይደሉም። ኤልያስ ነቢይ ነበረ። ግፍ ሲሰራ አየ። ድሃ ሲበደል አየ። የጭንቅ ጅራፍ በምስኪናን ላይ ሲወርድባቸው አየ። ይሄንን ግፍ በእግዚአብሔር ላይ ደባል ሲመለክ አይቶ በአምልኮተ እግዚአብሔር ቀና። እኔ ለእግዚአብሔር ቀንቻለሁ አለ ኤልያስ። ወገኖቼ በእግዚአብሔር ላይ ደባል ሲመለክ ትቃጠላላችሁ? ፍቅሩ ያቃጥላችኋል? ዛሬ እኮ ዓለም በብዙ ደባል አምልኮ ውስጥ ነው ያለው። እኛ አሁን ለጠንቋይ ጫት የሚሸከም የለም፣ ሄዶ የሚሰግድ የለም፣ ድቤ የሚያስደበድብ የለም፣ ጥንቆላ የሚባለው እዚህ ሀገር የለም ትሉኝ ከሆነ ጥንቆላውም አለ። መዳፍ አንባቢዎች አሉ እዚህ፣ አውቅልሃለሁ ባይ አለ እዚህ አለ strip ላይ እዚሁ እናንተ ጋር አይቼዋለሁ በደንብ አይልሃለሁና ክፈል ዶላር የሚል አለ። ይሄም ብቻ አይደለም ወገኖቼ፣ ዛሬ በእግዚአብሔር ጉዳይ ልባችሁ ይቀናል ወይ? የኤልያስ ልጆች እንደ ኤልያስ እንቆጫለን ወይ? ዛሬ እኮ ራሱን የሚያመልክ ትውልድ፣ እኔ ለራሴ በቂ ነኝ የሚልም እኮ ትውልድ መጥቷል። እግዚአብሔር ምን ያደርጋል? እኔ ሙሉ ነኝ፣ የለም እግዚአብሔር የለም የሚል ከዚህ በላይ ጣዖት አምልኮ ሳለ ወይ? እግዚአብሔር ቤተሰቦቻችሁን ይጠብቅላችሁ። እንዲህ አይነት ስህተት እንዳይገቡ የእኛ የሆኑትን ሁሉ መንፈስ ቅዱስ ይጋርድልን። እኔ ለራሴ በቂ ነኝ የሚሉ እኮ አሉ። እግዚአብሔር የለም፣ ይሄ ዓለም በሆነ ምክንያት የመጣ ነው፣ ከዚህ በኋላ ሌላ ሕይወት ሌላ ተስፋ የለም የሚሉ ሱፍ እየለበሱ የሚንቀባረሩ ዘመነኛነት ይሄ የመሰላቸው እግዚአብሔርን ከልባቸው አውጥተው ያሳደዱ እኮ አሉ።
ኤልያስ በእግዚአብሔር ላይ ደባል ሲመለክ ለአምላኬ ቀናሁ አለ። ወደ ሰማይ ቀና አለና አንተ ጠል ለመከር የምታንጠበጥብ የእግዚአብሔር ሰማይ አለው ቀና ብሎ። እኛ በሰማይ የሚበር አውሮፕላን ወደ ሰማይ የሚነጠቅ መንኮራኩር መጣ እያልን ይገርማችኋል፣ የመጠቀው በዚህ ነው የበረረው በዚያ ነው እያልን እሱን እየተረክን እጹብ እጹብ እንላለን። ምን ይገርማል? መሬት ላይ ቆመው የሰማይን መስኮት የዘጉ ዝናብ እንዳይመጣ ያሉ ጀግኖች ባሉባት ቤተ መቅደስ ሰማይን አዘዘው። አንተ ሰማይ አዝሃለሁ፣ ጠል ለመከር ለምድሪቱ እንዳይሆን የሰማይን መስኮት ዘግቻለሁ አለ። ያዕቆብ ያስታውሰዋል። ኤልያስ እንደኛ የሆነ ሰው ነበረ ይላል። ሰው ሆኖ ነው ያደረገው፣ ግን ጻድቅ ነው፣ ለእግዚአብሔር የቀና የተቆጨ። እናንተ ወገኖች ኧረ የክብራችሁን መጠን እወቁት፣ እንወቀው። እኛ እኮ ምድር ቆመን ሰማይ ለማዘዝ ጸጋ የተሰጠን ነበርን። እንዲህ አይነት ቅዱሳን ያስጌጧት ቤተ ክርስቲያን ያለችነን። እኛ በየጥጋ ጥጉ የምንወድቅ ተራ ሰዎች አይደለንም። በደም የተገዛነን። ይልቁኑ በአዲስ ኪዳን በደም የከበርን እኮ ነን። ስለ እኛ ዙፋኑን ለቆ ስለ እኛ ቤዛ ሆኖ የሞተልን የተነሳልን አምላክ ያለንን። ኤልያስ የሰማይን መስኮት ዘጋ። 3 ዓመት ከ3 ወር ዝናብ አልዘነበም። ከዚያስ በኋላ አክዓብ ይሄንን ሁሉ እንዳደረገ የበዓል ነቢያት እነዚህ ሐሰተኛ ካህናት እንደተገደሉ እንደጠፉ ኤልዛቤል ሰማች። ይሄኔ ምን አለች? ኤልዛቤል ዛተችበት። ብቸኛ ነኝ ያለው ከዚህ ተነስቶ ነው። ኤልዛቤል ምን ብላ ዛተችበት? ቃል በቃል አንብቡት። እንዲህ አለች። ኤልዛቤልም ነገ በዚህ ጊዜ ነፍስ ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህን ይጨምሩብኝ ብላ ማለች ይላል። ኤልዛቤል ንጉሡ አክዓብን ያሳተች ቃል በቃል ሚስቱ ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም ተብሎ የተነገረለት ነው አክዓብ። ዛሬ ነፍስህ ባንተ ሰውነት ብታድር አማልክት ይሄን ያድርጉብኝ ይጨምሩብኝ። አሁን አንዳንዶቻችን መሐላችን ይሄ አይደል? ገብርኤል ስንጥቅ ያርገኝ የሚል እኮ ሰው አለ። እንዴት አለመታደል ነው! የተፈቀደልንማ ዋሾች ሆነን አንደበታችን አልቀደስ ብሎ ነው እንጂ የተፈቀደልን እውነቱን ምን በሉ እውነት፣ ሐሰቱን ሐሰት በሉ። እኛ ግን እውነት የሚለውን ቃል ተራ ስለምናደርገው ይሰንጥቀኝ፣ መሬት ተከፍቶ ይዋጠኝ ነው ምንለው። የማይተማመን ባልንጀራ በየወንዙ ይማማላል። ስንቴ ነው ስንማማል ምን ውለው? መሐላም ሌላ ትምህርት አለው ራሱ። አለች ማለች እንዲህ መማል የአሕዛባውያን ጠባይ እንጂ የክርስቲያኖች አይደለም ማለች እሷ። ከዚያስ ኤልያስ ይሄንን መልእክት ሰማ፣ ፈጥኖ ተነሳ፣ ነፍሱን ሊያድን ሄደ። በይሁዳ ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። ሲራመድ ሲራመድ ቀኑን ሙሉ ሲደክም ከዋለ በኋላ ከአንድ የክትክታ ዛፍ በታች ተቀመጠና እንዲህ አለ፣ ይበቃኛል። እንዴት ያሳዝናል! ብቸኝነት እኮ ውሰደኝ ያሰኛል አንዳንዴ። ይበቃኛል፣ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ ይላል። የሚገርም ነው። እሱ ይበቃኛል፣ ከነቢያት ብቻዬን ቀርቻለሁ፣ ከእንግዲህ ከአባቶቼ ስለማልበልጥ እኔ ማን ሆኜ ታከርመኛለህ? ኧረ ውሰደኝ አለው። እግዚአብሔር ምን ሊሆን ብቸኛ ነኝ ለምትሉ ትልቅ የተስፋ ትምህርት ነው። ሰው የለኝም ለምትሉ እኔ እኮ በር ዘግቼ ድፍት ብል የሚያየኝ የለም፣ ከጎኔ የለ፣ ከግራ ከቀኜ የለ፣ ስሜን የሚያስጠራ ልጅ የለ፣ ከጎኔ የሚደግፈኝ ባል የለ፣ ባልንጀራዬ ብዬ የምመካበት በሆነ ጉዳይ መጥቶ የሚመለከተኝ ወዳጅ የለ ለምትሉ መልሳለሁ። ይሄንንማ እግዚአብሔር እኮ በገቢርም ነግሮናል። ዘመነ ኮሮና ራሳችሁን የምትረዱበት በር ዘግታችሁ የምትከርሙበት አልነበር? ያም ዘመን ታለፈ እኮ። ይበቃኛል ብቻዬን ነኝ ቢል እግዚአብሔር ምን አለው? መልአከ እግዚአብሔር ተላከለት። የእግዚአብሔር መልአክ ዳሰሰው፣ ተነስና ብላ አለው። ሲመለከትም በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ ይላል። እሱ ይበቃኛል ብቻዬን ነኝ ሲል መልአከ እግዚአብሔር መጥቶ የተጋገረ እንጀራና የሚጠጣው ውሃ በማሰሮ አስቀመጠለት። አቤት እግዚአብሔር! እኛ ሞታችንን ስንመኝ በቃኝ ስንል ብቻዬን ነኝ ስንል ረድኤት የሚሰጥ አምላክ እንዴት ድንቅ ነው!
ኤልያስ ያንን በልቶ ጠጥቶ ኃይል አግኝቶ መጓዝ ጀመረ። የኤልያስ መጨረሻው ምንድን ነው? በእሳት ሰረገላ ወደ ብሔረ ሕያዋን ወሰደው ይላል። ብቻዬን ነኝ ለሚሉ አብነት ነው፣ ብቸኝነት ነው እዚህ ያመጣኝ። ያ ብቸኛ ሰው ግን፣ ገበያ ውስጥ የተገኘው ብቸኛው ሰው ግን ምን አይነት ሆኖ ተገኘ? ይሰራል፣ ግን ለእኔ ብቻ የሚል ነው። ብዙ ይደክማል፣ ትርፍ የለውም፣ ትርፍ የለውም። ለድካሙ ሁሉ ፍጻሜ የለውም የተባለው ለዚህ ነው። ይደክማል ብቻውን፣ ፍጻሜ የለውም። አያችሁ፣ ብቻችንን ሆነን የምናሳካው ህይወት የለንም። ምን ማለት ነው? አንዳንድ ሰው ብቻውን ሆኖ ማህበረሰቡ ሳይኖር የሚያሳካ ይመስለዋል። አሁን ዓለም ላይ ያሉ ዝነኛ ባለጸጋዎች፣ አሁን እዚህ የተስላ ባለቤት ስሙን አላውቀውም፣ ቢሊዮነር ነው፣ በቁጥር አሁን አንደኛ አድርገውታል። ሌሎችም ቢሊዮነሮች አሉ። እነሱ ሁሉ የፋብሪካው ሰራተኛ ባይኖር ገንዘባቸው እነሱን ማቆም ይችል ነበር? ምን ጥቅም አለው? ምንም። ሰው በአብሮነት እንዲኖር ተደርጎ የተሰራ ፍጡር ነው። ለብቻው አይሆንለትም። ይሄ ሰው ያልተረዳው ነገር አለ። ታታሪው ብልሃተኛ ቢያንስ ለሌሎች የሥራ ዕድል ይከፍታል። ሰነፍ ሰውም ጥቂትም ቢሆን ይዝናናል። ብቸኛው ሰው ግን ለማህበረሰቡም ሆነ ለራሱ የሚያበረክተው አስተዋጽኦ አልነበረም። ለዚህ ነው ምን ይለዋል? ወአይኑሂ ኢይመልእ ብዕለ፣ አይኖቹም ከባለጠግነት አይጠግቡም አለ። እርካታ የሌለው ስግብግብነትና ስስት የተጠናወተው ነው ብቸኛው ሰው። እግዚአብሔር ከዚህ ይሰውረን ወገኖቼ። ከዛ ምን ብለን ዘጋን? የተመጣጠነ ህይወት መኖር መባረክ ነው ብለን ዘጋን የዛሬ ሳምንት። ወደ ዛሬው እንምጣ። ዛሬ ደግሞ ሶስተኛውን ምልከታ ይነግረናል። ዙሪያ ገባውን እያየ አይደል? መጀመሪያ የታየ ጉድ መጣ። መጀመሪያ የታየ ዙሪያ ገባውን ሲያይ መጀመሪያ የታየ ፍርድ ቤት። እንዴ አሁን ተናግሬ አይዟችሁ። የታየ ፍርድ ቤት፣ ሁለተኛስ ገበያ። አሁን ሶስተኛውን ልንነጋገር ነው። እስቲ ሶስተኛውን ለመነጋገር መጽሐፍ ቅዱሱን እናንብበው። መጽሐፈ መክብብ ምዕራፍ 4 ቁጥር 9 እስከ 12 የሚያነብልን የተዘጋጀ የቃሉን በረከት የሚሳተፍ ቁጥር 9 ድካማቸው መልካም ዋጋ አለውና ከሚለው ነው የምንጀምረው እስከ ቁጥር 12።
መጽሐፈ መክብብ ምዕራፍ 9 ከቁጥር 12። ድካማቸውም መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውንም ያነሳልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት። ሁለቱም በአንድ ቢተኙ ይሞቃቸዋል፣ አንድ ብቻውን ግን እንዴት ይሞቀዋል? አንዱ አንዱን ቢያሸንፍ ሁለት በፊቱ ይቆማሉ። ሶስት የተገመደ ገመድ ፈጥኖ አይበጠስም።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ለንጹሐን መምህራን ለሊቃውንት ያድለውን በረከት ያድልልን። አሁን ሶሎሞን ወደ ጎዳና ወጣ። ጎዳና ወጥቶ ሲመለከት ከቅድሙ ሐሳብ ጋር ያጣምረው ነው። ጎዳና ወጥቶ ሲመለከት ጓደኛ የሌለውን ብቸኛ ሰው አየ። ገበያ ያየው ይደገምበታል። ገበያ ላይ ይደክማል እንጂ ላያተርፍ ብቻውን የሚስገበገብ ሰው ወይ አይዝናናም ወይ ጠንክሮ አይሰራም። እንዲህ የተመሰቃቀለበትን ሰው እንዳየ ወደ ጎዳና ሲወጣም ሌላ ብቸኛ ሰው ጓደኛ ባልንጀራ የሌለው ሰው ተመለከተ። አይሁድ ጓደኛ የሌለው ሰው ቀኙ እንደተቆረጠበት ግራ እጅ ነው ይላሉ። ቀኙ የተቆረጠበት ግራ እጅ ምን ሊሰራ ይችላል? ምንም። እግዚአብሔር ትክክለኛ ባልንጀራ ይስጣችሁ። አሜን በሉ። ስለዚህ ምርቃት አለ። ትክክለኛ ባልንጀራ ይስጣችሁ። ስሞ የማይነክስ፣ ምሎ ማይከዳ፣ ወዶ ማይጠላ፣ አክብሮ ማያዋርድ፣ ገበናን አይቶ አደባባይ ማያወራ፣ እናንተ ጋር ለስላሳ ሌላው ጋር ሾተል ሆኖ የማይወጋ ባልንጀራ እግዚአብሔር ይስጣችሁ። ትክክለኛው ባልንጀራ ግን ራሱ ባለቤቱ ነው፣ ከሰው በላይ። እዚያ ሜዳ የወደቀውን ሰው ባልንጀራዬ ማን ነው ብሎ ለጠየቀው ሰው የመለሰለትን ምሳሌ ታውቁ የለ? የወደቀውን ያነሳ ነው እንጂ ባልንጀራ አለው። የወደቀውን ያነሳ 2 ዲናር የከፈለው ደግሞ ራሱ መድኃኔዓለም ነው። ባልንጀራ ከአሁን በፊት ነግሬያችኋለሁ ስለ ጓደኛ። ጓደኛ አልነው እንጂ ጓደኛ ነው ብለን ነበር። ጓደኛ ገበና ከታች ጓዳ የሚባል ቦታም ነበረን ብያችኋለሁ፣ እንዳትረሱ። እዚህ ሀገር ነው ጓዳ የሚባለው የለም። ብቻ ምንድን ነው የተባለው? Master bedroom ነው እሱ ይሆናል እንግዲህ። አለ ጓዳ kitchen አይደል? አይደል። ጓዳ እኛ ሀገር እሱ አይደለም። ጓዳ አልጋ ያለበት ምናምን ነው። Kitchen ማ ሌላ ነው። እኛ ማድ ቤት ነው እሱ፣ ማዕድ ቤት ነው፣ ለብቻው ነው እሱ። ጓደኛ ነው እዚያ ገበና የሚያሳዩት፣ መኝታ ውስጥ ገብቶ ዘልቆ የሚያይ ማለት ነው። እንዴ የቀደሙ እናቶቻችን እኮ ከጎረቤት ጋር ተጠራርተው ቡና እንኳ ጓዳ ውስጥ ሲጠጡ እዚያች አልጋ ስር ቁጭ ብለው መደብ ስር ነበር የሚጠጡት። ምናልባት እንዲህ በዛገ የኋላውን ስነግራችሁ ገና ነው የድጋፊ አእምሮ set up አልሆነም፣ እዛው መደብ ስር ነው ያለው ትሉኝ ይሆን? ቀልዱበት። ግን ያ ዘመን ነው ትርፍ ያለው። ዛሬማ ለየብቻችን ተንጦልጡለን በዘመናዊ ቤት በላን ጠጣን፣ ምን ምን አገኘን? የዛ ነው ያህል መዘዙ አይደል የተረፈን? መዘዙ በዘመናዊ ቤት ዘመናዊ አድርገን ጠጣን የለንም። አሁን ብቻውን የሆነ አየ። ስለዚህ ምን አለ? ይሄይስ ክልኤቱ እምአሐዱ እለ ቦሙ ዐስብ ሠናይ በጻማሆሙ። ከአንድ ሰው በድካማቸው በጎ ዋጋ ያላቸው ሁለት ሰዎች ይሻላሉ አለ። ይሄ መጀመሪያ እንተርጉመው ከተባለ እንደ ንባብ ባልና ሚስት ናቸው ማለቱ ነው። ባልና ሚስት በጋራ ቢሆኑ ብዙ ትርፍ አላቸው ማለት ነው። ለምን ቢሉ እዚያው ዝቅ ብሎ ይተረጉመዋል። እስመ እመ ወድቀ አሃዱ ያነስኦ ካልኡ፣ አንዱ ቢወድቅ አንዱ ያነሳዋል ይላል። ዛሬ ባልና ሚስት ባል ቢወድቅ የምታነሳ ሚስት ትኖር ይሆን? ሚስት ቢወድቅ የሚያነሳ ባል ይኖር ይሆን? ወደቀ ሲባል እንደው አደናቅፎት ብቻ እንዳይመስላችሁ። አደናቅፎትም ቢሆን ያንሳ ነው ምንለው። እኛ 3 ወር እኮ ነው እኔ አፈር ልብላ ማሬ የምንባባለው 3 ወር ነው። ከቻልንም አንድ 3 ዓመት። እግዚአብሔር ምድሪቱን በጋብቻ ያሉትን ኑሯቸውን ይቀድስልን። አሜን በሉ። አዎ ቢወድቅ ብትወድቅ ያነሷታል፣ ያነሱታል ይላል። ይሄ ለባልና ሚስት መተርጎሙን የሚያሳየን ሌላ ቃልም አለው። ምን የሚለው ቃል? አንድ ብቻውን ቢተኛ እንዴት ይሞቀዋል ይላል። ዛሬ አልጋም ለየቅል ነው። ሙቀት እንካፈላለን። ጉርሻውም ቀርቷል እኮ። ጉርሻ ለእኛ እኮ ብዙ ትርጉም ነበረው። ጉርሻ ተራ እንጀራ ጠቅሎ በሰው አፍ ማኖር አይደለም፣ ወዝ መካፈል ነው። እጃችን በየሰዓቱ ወዝ ያወጣል። ይህን ታውቃላችሁ አይደል? አሁን እዚህ ሀገር እውነት እውነት ለመናገር አይቻለሁ። የሚጎርሱ አሉ፣ የሚጠየፉም አሉ። የሚጠየፉ የራሳችሁ ልጆች ጉርሻ ይላል። አልገባቸውም፣ አልተማሩማ። እነሱ የሚያውቁት ከእጅ ባክቴሪያ ወደ ሰው እንደሚሄድ ነው። ወዝን መካፈል ጸጋ እንደሆነ አልተማሩም። ሳይታጠብ ይበላል እንዴ? ባክቴሪያ ለሌላኛው ለማስተላለፍ እኮ ሰውየው ለራሱም እየጎረሰ ነው። ለራሱ ነው የሚታጠበው፣ ለእናንተ አይደለም። ደግሞ መታጠቡ ሳይኖርም ተጎራርሰው ጤና ነበረ። እኔ ታይፈስ ታይፎይድ አሁን ነው ማቃቸው፣ ቀድሞ አልነበሩም። ውሃ ወለዱ በሽታ፣ ምግብ ነኩ በሽታ የመጣብን አሁን ነው። በረቀቅን በነጻን ቁጥር አመጣ ነው። ይሄንን ስል ደግሞ እንደው አንዳንድ ሕክምና ውስጥ ያሉ አሉ። ዞር ዞር ብዬ ሳይ እንዴ ሳትታጠቡ ብሉ ዳር ዳር ከከከከ ሊሉኝ ነው መሰለኝ። በዚህ ሕያውን በዚህ አቤኔዘርን በዚህ እንትናን ሳይ ትንሽ ቅር ብሎኛል። አይዟችሁ፣ ማወራው ሃይማኖት ነው የምናገረው እግዚአብሔርን ተመክቶ ስለመኖር ነው። ሳይታጠቡ መብላትማ እንኳን በክርስቲያኖቹ በፈሪሳውያንም አልነበረም። ፈሪሳውያን ደም እስኪያሰርበው ድረስ እጃቸውን ይታጠቡ ነበረ። ሰውን የሚያረክሰው ባልታጠበ ወይም በታጠበ እጅ መብላት አለመብላት አይደለም አለ ጌታ። ሰውን የሚያረክሰው ከአፉ የሚወጣው ነው፣ ወደ ውስጥ የሚገባው አይደለም አለ። ወገኖቼ ልብ እያላችሁ ነው። ወዝ ነበር የምንካፈለው። አንድ ብቻውን ቢተኛ እንዴት ሊሞቀው ይችላል አለ። ሲወድቅ ያነሳዋል፣ ሲተኛ ያሞቀዋል አለ። ባለትዳሮች በየትኛውም ጭቅጭቅ ውስጥ ጭቅጭቃችሁን ሰርዛችሁ ሙቀት ካልተካፈላችሁ የትዳሩ ዓላማ አልገባችሁም። ሙቀት መካፈልም ጸጋ ነው። ዞር በልልኝ ዞር በልልኝ ብላችሁ በየቅል የምትተኙ ከሆነ አምላካዊ ሕግን ተላልፋችኋል። ይሄ ለነገ ብዬ ማልፈው አይደለም።
አብሮ መተኛት ስሜት ለመጋራት ብቻ አይደለም። ፈቃድ ለመፈጸም ለመፈጻጸም ብቻ አይደለም። ሙቀት ለመካፈል ነው። ይሄ በነገረ ጋብቻ ትምህርት ሌላም በመድረክ የማንለው በነገረ ጋብቻ ትምህርት የምናነሳው ብዙ አለበት። ልቆይ። ይሄይስ ክልኤቱ እምአሐዱ እለ ቦሙ ዐስብ ሰናይ በጻማሆሙ። ድካማቸው መልካም ዋጋ አለውና አንድ ከመሆን ሁለት መሆን ይሻላል። ለስራ አንድ ከመሆን ስንት መሆን ይሻላል? ሁለት። ለጉዞ አንድ ከመሆን ስንት መሆን ይሻላል? ሁለት። ለሙቀት አንድ ከመሆን ስንት መሆን ይሻላል? ሁለት። ለመጠባበቅ አንድ ከመሆን ስንት መሆን ይሻላል? ሁለት። ጌታችንም ደቀ መዛሙርትን ሲያሰማራቸው ሁለት ሁለት አድርጎ ላካቸው ይላል። ዝም ብሎ እንዳይመስላችሁ። አያችሁ፣ እንዲደጋገፉ ነው። እንዲደጋገፉ ነው። የሚደግፋቸው አንድ አለ። እርግጥ ነው ይሄ በባልና ሚስት ስንተረጉመው አላገባሁም ደጋፊ የለኝም እንድትሉ አይደለም። ቁም ነገሩ የሚደግፋችሁ ደጀን ይኑራችሁ ነው። በኋላ እመጣበታለሁ። ሌላ ደግሞ ድንቅ ምስጢር አለው። የሚደግፍ ደጀን፣ ስንዝል የሚያበረታን፣ ተስፋ ስንቆርጥ ልምላሜ ተስፋን በልባችን የሚዘራብን ትክክለኛ ባለ እንጀራ፣ እንጀራ የሚጋራ አላችሁ ወይ ይላል። ቀጠለና ወፈትል ስሉስ ፍጡነ ኢይትበተክ፣ በሶስት የተገመደ ገመድ ፈጥኖ አይበጠስም። እኛ ሀገር ገመድ ሲገመድ አይታችኋል። በሁለት አይገመድም። በሁለት ከተገመደ ይነትባል፣ ይነትባል፣ አያስርም። ገመድ በሶስት ነው የሚጸናው። በሶስት ሲገመድ በደንብ አድርጎ ያስራል፣ ያስራል። ስለዚህ መተባበር ያስፈልጋል እያለ ነው። ይሄን ወደ ጋብቻ ብንተረጉመው ባል ሲደመር ሚስት ሲደመር እግዚአብሔር ስንት ገመድ ሆነ? ሶስቱ በአንድ ሲገመዱ ፈጥኖ። ብዙ ትዳር የተበጠሰው እግዚአብሔር አብሮ ስላልተገመደ ነው። እግዚአብሔር አብሮ ስላልተገመደ ነው። መጀመሪያ ፍቅሩ የሚጀመረው በኬክና በሻይ ነው፣ ደጅ ነው። እግዚአብሔር አይጠየቅም መጀመሪያ። እንዴ አንዳንድ ሰው ለምን ዘለን በእግዚአብሔር እንደምናላክክ ፈጣሪ ብቻ ይወቀው። ከማግባታችሁ በፊት ጊዜ ወስዳችሁ የማገባት የማገባው ሰው የኔ ነው ወይ ብላችሁ እግዚአብሔርን ጠይቃችኋል ወይ? እግዚአብሔር ፈቃድ ሰጥቶ በፊቱ ተንበርክካችሁ ደጅ ጠንታችሁ አካል አርግልኝ ብላችሁ አግብታችሁታል ወይ? አንዳንድ ሰው እንደው ለማግባትም አርሴማ ሲሪንቃ ይወርድና በህልሜ ያልተናገረችኝም አርሴማዬ ተይ ብላኛለች ብለውም እኮ ማይጋቡ አሉ። እንደሱ አይደለም። ይሄም በዛ፣ ሳይጸልዩ መጋባትም አነሰ። የእግዚአብሔር ፈቃድ ከሆነ የምናውቅባቸው ምልክቶች አሉ። አንደኛ ፈቃደ እግዚአብሔር ከሆነ ለጉዳዩ ህሊናዊ ሰላም እናገኛለን። የግድ ህልም ማየት የለብንም። ህሊናዊ ሰላም እናገኝበታለን። ሁለተኛ ለጠየቀን አካል ትክክለኛ ፍቅር፣ ያልተበረዘ ፍቅር ይኖረናል። መገለጫዎች አሉት። ወገኖቼ ልብ ብላችሁ አስተውሉ። እግዚአብሔር አብሮ ሊገመድ ያስፈልጋል። ስንጀምር እግዚአብሔር ሆይ ፈቃድህ ነው ወይ ብለን አንጠይቅም። እንጋባለን። ከተጋባን በኋላ እንደው ምኑን መናጢ ሰጠኸኝ ቅዱስ ገብርኤል አገልግዬ ደክሜልህ እንላለን። መች ተጠየቀ? ሳይጠየቅ እኔ ከመጣሁ እዚህ ሀገር እንግዲህ አንድ ዓመት እየሆነኝ ነው። እንደው ለታሪክም ቢሆን እዚህ ቤተክርስቲያን ሰው ሲጋባ አላየሁም። አቁርበናል። ሲጋባ አላየሁም። ገና ወደፊት እግዚአብሔር ለወጣቶቹ ባል ይስጥልን። አሜን በሉ። ልጆቻችሁን እዚህ በቁርባን በተክሊል የሚጋቡ ያርግላችሁ። ብታስተምሯቸው ይጋቡ ነበር፣ እናንተ ስላልነገራችኋቸው ነው። እኔ ዕዳውን ለእናንተው ነው የምሰጠው፣ እግዚአብሔርን ነው የምላችሁ። ልጅን በሚሄድበት መንገድ ምራው፣ ባደገ ጊዜ ከሱ ፈቀቅ አይልም ነው የሚለው። እኛንን this is America ቀድመን እንዴ አሜሪካ እንዳይንጥፉ ማንነታችሁን ደምስሱ ብላለች እንዴ? ሰውን የሚያከብር ማንነት እስከሆነ ድረስ በማንነታችን መስሎኝ ተከብረን እየኖርን ያለ ነው። አእምሮ ላይ መስራት ነው ቁም ነገሩ። ወደ ድቁናው ጸጋ በነገራችኋቸው ቁጥር ይመጡ የለም ወይ? አባብላችሁ ይሁን አስገድዳችሁ እናንተ ናችሁ የምታውቁት። ግን አስተምራችኋቸው የመጡ እንዳሉ ሁሉ በግድ እንደው ከመቅደስ እንዳይጠፋብኝ ተብሎ ተገፍቶም የመጣ አለ። ተገፍቶ የመጣውም አይከርምም፣ አልተሰራበትማ። ልብ በሉ ዘመዶቼ፣ በሶስት የተገመደ ፈጥኖ አይበጠስም። እነዚህ ባለትዳሮች እግዚአብሔር በመሃላቸው ያለ ሁሉን ነገር የሚያዩት ከእግዚአብሔር አንጻር ነው። ሲጨቃጨቁ እግዚአብሔር ይወደዋል ተባብለው ነው የሚነጋገሩት።
እኛ እኮ የምንጨቃጨቀው እኮ አካውንትህን አላውቅም ብቻህን ነው ያዝከው ምናምን ነው የእኛ ፍጅት። ለዘመዶች አትርዳ እርዳ እኮ ነው የእኛ ፍጅት። እግዚአብሔር ይወደዋል ከእግዚአብሔር አንጻር ብለን አንነጋገርም። መተባበር አለ ማለት ነው። እግዚአብሔር ያለበት ትዳር መተባበር አለ። ምን ይላል? እንዲያውም ትርጓሜው በጣም የሚገርም ቃል አግኝቼበታለሁ። ባለጋራ ቢነሳባቸው ባልና ሚስቱ ይቃወሙታል። ሴቲቱ በቤት በመፈትፈት ወንዱ በአደባባይ በመሟገት ይቃወሙታል ይላል። አይገርም? አሁን ይሄንንም እኩልነትን የጣሰ ቃል ነው ትሉኝ ይሆናል። እንግዲህ እናንተ ሴትን ፈትፋች ባልን የአደባባይ ተሟጋች አላት። ምን ማለት ነው? ሰው ካልበላ አደባባይ ወጥቶ ይሟገታል እንዴ? እኔ እዚህ አደባባይ ወጥቼ አሁን ይሄንን ቃል በኃይል የተናገርኩት እኮ ምሳዬን ስለቀመስኩ ነው። ባልቀምስስ ሆዴ ከጀርባ ይገናኛል። ምሳዬን ያበላኝ አናግሮኛል፣ እራቴን ደግሞ ስላሴ ያውቁልኛል። እግረ መንገዱን ማመልከቻ ነው። ልብ ብላችሁ አስተውሉ ዘመዶቼ። መተባበር ነው አለ። ቀጠለ። ጋብቻና ኪዳኑ ነው አለ። ጋብቻና ኪዳኑ። አያችሁ፣ ድካማቸው መልካም ዋጋ አለውና አንድ ከመሆን ሁለት መሆን ይሻላል። እስቲ እንተርጉመው እንደገና። ከአንድ ከምግባር በድካማቸው በጎ ዋጋ ያላቸው ምግባርና ሃይማኖት ይሻላሉ ማለት ነው። ደግሞ ሚስጥሩ አንድ ከመሆን ሁለት መሆን ይሻላል ማለት ከአንድ ምግባር አንድ ምግባር ብቻ ይዞ፣ አሁን ለምሳሌ አንዳንድ ሰዎች በምግባራቸው ደጎች ናቸው። አይዋሹም፣ አይሴስኑም፣ አያመነዝሩም፣ አይሰክሩም፣ በአጠቃላይ ኃጢአት የሚባል ነገር አይሰሩም። ሃይማኖት ግን የላቸውም። አያችሁ፣ ከአንድ ምግባር በድካማቸው በጎ ዋጋ ያላቸው ምግባርና ሃይማኖት ይሻላሉ። ስንቱ ይሻላል? ሁለት። መልሱልኝ፣ ስንቱ ይሻላል? ለምን እንዲህ ይሻላል አልክ ቢሉ የተሻለበትን ደግሞ ይነግረናል። ቢሰነካከል አንዱ ያቀናዋልና። ሃይማኖቱ ቢሰነካከል ምግባሩ ያቀናዋል ማለት አይደለም። ምግባሩ ቢሰነካከል ሃይማኖቱ ያቀናዋል። አያችሁ፣ አንድ ከመሆን ሁለት መሆን ይሻላል። አሁን ምግባር ያላችሁ ሃይማኖት የሌላችሁ አላችሁ እዚህ ውስጥ። ሃይማኖታችንማ ኦርቶዶክሳዊት ናት ማዕተብ አስሬ ተጠምቄ ትሉኝ ከሆነ አዎ ሃይማኖታችን እሷ ናት። ግን አምነነው እንኖራለን እግዚአብሔርን? ካለ ፈጣሪ አሟጠሽ ጋግሪ ነው። እግዚአብሔር እስካለልኝ ድረስ አለሁ ብላችሁ በልበ ሙሉነት በመንፈሳዊነት የበረታችሁ አላችሁ። ይሄ ነው ጥያቄው። ማመንና ሃይማኖት አለኝ ማለት ይለያያል። ምግባሩ ቢሰነካከልበት የሚያቀናለት ሃይማኖት ለሌለው አንድ ምግባር ብቻ ለያዘ ወዮለት። ሁለቱ ቢተኙ ይሟሟቃሉ ብሎ ነበር አይደል? ቅድም ለባልና ሚስት አረግ ነው በጾታ ተርጉመነው ነበር። እንደገና በመተጋገዝ ተርጉመነው ነበር። አሁን ደግሞ ሁለቱ ቢተኙ ይሟሟቃሉ አለ። ሰው ሃይማኖትና ምግባር ካለው ሙቀተ ጸጋን ያገኛል ማለት ነው። ሙቀተ ጸጋ የመንፈስ ቅዱስን በረከት ማለት ነው። እሱን ነው ሙቀት ያለው። አሁን እኮ የመንፈስ ቅዱስ ጸጋ ተለይቶናል። ብዙዎቻችን ብርድ ብርድ እያለን ነው። ይሄ የሰሞኑ ብርድ ወቅት የሚለውጠው ነው። ኧረ ውስጣችን ከመንፈስ ቅዱስ ጸጋ ተራቁቶ አልበረዳችሁም? ብዙ ነገር እኮ ጎሎናል። የመንፈስ ቅዱስ ጸጋ ጎሎናል። የመንፈስ ፍሬ ምንድን ነው ይላል ሐዋርያው? ፍቅር፣ ሰላም፣ ደስታ ወዘተ። እነዚህ ያሉ እኛ ውስጥ የሉ። ሙቀተ ጸጋ ተለይቶናል ማለት ነው። አንድ ምግባር ብቻ እንዴት ሙቀተ ጸጋን ያሰጣል? ሃይማኖት ሳይጨመርበት ሁለት ሳይሆን ሙቀተ ጸጋ መንፈስ ቅዱስን ማግኘት አይቻልም። ሰውነት፣ ምግባር፣ ሃይማኖት ፈጥነው አይበጠሱም። በሶስት የተገመደ አላለንም? ሰውነት፣ ምግባርና ሃይማኖት ፈጥነው አይበጠሱም። ሰውነን፣ ሰውነት አለን። እዚህ ሰውነታችን ላይ ሃይማኖትና ምግባር ቢጨመሩ ስንት ይሆናል ገመዱ? ሶስት። በሶስት የተገመደ ደግሞ አይበጠስም። ዲያብሎስ ቢጸና ምግባር ሃይማኖት ይቃወሙታል። እነማ? ሰውነት፣ ምግባርና ሃይማኖት ዲያብሎስን ለመቃወም አቅም ያገኛል ማለት ነው። ስለዚህ በሃይማኖት ከመውደቅ በምግባር መውደቅ ይሻላል ማለቱ ነው። በሌላ አነጋገር በሃይማኖት የወደቀ ሰው በምን ይዳኛል? ሰው ማዕተቡን ከበጠሰ እግዚአብሔር የለም ካለ ትልቁ ውድቀት እሱ ነው። በሃይማኖት ከመውደቅ በምግባር መውደቅ ይሻላል። በምግባር የወደቀውን ሃይማኖት ያነሳዋል። ሁለቱ ቢተባበሩ የቀና ነው። ሃይማኖትም ምግባርም ቢተባበሩ የቀና ነበር። ግን ሰው በምግባር ቢወድቅ ቢያመነዝር ሃይማኖት ካለው ንስሐ ገብቶ ይታጠባል ማለት ነው። አያችሁ፣ ሃይማኖቱን ካጣ ንስሐ አይገባም። ቄስ ምን ያደርጋል ይላችኋል።
ቄስ ምን አገባው በእኔ ሕይወት ይላችኋል። ልክ እንደ አንዳንዱ የካህን ምስጢር ስላልገባው ነው። ካህን በምድር ያለ መልአክ ነው። በዳዴ ቢሄዱ ካህን መሆን አይቻልም። ጸጋ ነው ክህነት፣ ጸጋ ነው። ልጆቻችሁ በምንም ምክንያት ይምጡ የመቅደሱ ባለሟል ከሆኑ ጸጋ እግዚአብሔር ተሳትፈዋል። አትጠራጠሩ ይሄንን። ከዚያ ውስጥ 11ዱ በጎ እንደነበሩ አትርሱ። አንዱ ነው የተጎዳው። ይሄንን በሚዛን ብናስቀምጠው ወደ እግዚአብሔር ከተጠጋው 99ኙ እጅ ያመልጣል ማለት ነው። አንዳንድ ሚሾል ካለ ከሚቀቀል ባቄላ ሳይበስል እንደሚገኘው፣ በተክሊል ተጋብተው እንዳፈረሱት፣ ቆርበው እንደካዱት ቀድሶ ሚዘፍን ይኖራል ይኖራል። እግዚአብሔር ከተመረጡት ያድርገን። አሜን በሉ። ከካዱት አያድርገን። እንደው ልጠቅልለው፣ ዛሬ ምን ተማርን? አንድ ከመሆን አንድ ከመሆን እባካችሁ ያለ ጉርብትና ሰው ሆኖ መኖር አይቻልም። በር ዘግታችሁ አትኑሩ። ማህበራዊ አኗኗራችሁን አጠንክሩ። ሰዓቱ እኮ ነው ማንገናኘው። እኔ እወጣለሁ፣ እሷ ትገባለች፣ እኔ ስራ ነኝ፣ እነሱ ዝግ ነው አትበሉ። ካሰባችሁበት ነገር አቀናጅቶ የሚጓዝ ሰው ብለን የለ አስቡ፣ ጨክኑ። ደግሞ የግድ ከአንድ ወደ ሁለትነት ለመምጣት በአካል መገናኘት አይጠይቅም። ብልሃቱን አብጁ። ስለዚህ እግዚአብሔር ዛሬ ምን ነገረን? ብቸኝነት ከሆነ ጎስቋላነት ራሳችሁን ጠብቁ አለን። እንተዛዘን፣ እንመካከር። ባልንጀራ ሲያረጋችሁ ሰው፣ ጓደኛ ሲያረጋችሁ ሰው ታመኑ፣ ታመኑላት፣ ታመኑለት፣ እንደጋገፍ። መገፈታተር የትም አያደርሰንም። መገለማመጥ፣ መነቃቀፍ የእግዚአብሔር ክብር በእኛ እንዳይገለጥ ያደርጋል። ሐሜትና መጎነታተል ጸጋ መንፈስ ቅዱስን ያስወስዳል። ይሄንን ነገረን። ከዚያስ ምግባር ብቻውን ዋጋ የለውም። ምግባር ብቻ ያለው ሰው ሙቀት የለውም። የመንፈስ ቅዱስን ጸጋ ሙቀት ለመቀበል ምን መኖር አለበት? ሃይማኖት። ምክንያቱም አንድ ከመሆን ስንት መሆን ስለሚሻል? ሁለት። በሃይማኖት ተሰነካክሎ ከመውደቅ በምግባር መውደቅ ይሻላል። ሁለቱ ቢተባበሩ የቀና ነበር። በምግባር የወደቀውን ምን ያነሳዋል? ሃይማኖት። ስለዚህ ሃይማኖታችንን ሃይማኖታችሁን ጠብቁ፣ እመኑት እግዚአብሔርን። እሱ የፈጠራትን መሬት አትደረመስም እያላችሁ በእምነት እየረገጣችሁ ምድርን የሰራት ፈጣሪን አትጠርጥሩት። አይጠረጠርም። ምድርን በውሃ ላይ ያጸና እንላለን አይደል? በኋላ እናንተ ምን ትላላችሁ? ምሕረቱ ለዘላለም ነውና እሱ የሰራትን መሬት በውሃ ላይ ያጸናትን አምነን እየረገጥን የምድርን ፈጣሪ ጠርጥሮ መኖር አይቻልም። በሃይማኖት እንኖር። ለዛሬ እዚህ ጋር ይብቃን። የመከረን ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ስለሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ በቸርነቱ ያግዘን። የሁላችንም ፍጻሜ እግዚአብሔር አምላክ ያሳምርልን። ነበሩ፣ ጠፉ፣ ተሰበሰቡ፣ ተበተኑ ከሚለው ሰይጣናዊ ድምፅ እግዚአብሔር ይሰውረን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ አምላካችን ይፍቀድልን። ወስብሐት ለእግዚአብሔር።